ኬኩ አንድ ቪዲዮ ላሳይህና እስቲ የተረዳውን አንተ ደግሞ ሀሳብ ሰጠናል። እዚሁ ቪዲዮ ላይ ስማቸው።
አመሰግናለሁ ቴዲ። ቅድም አንተ ያነሳኸው ነገር አለ። ተኩላዎች ይሏችኋል፣ ብዙዎቹ እናንተን በ negative energy ነው የሚያዩአችሁ ላልከው ነገር እንደገና ወደ ክርስቶስ ትምህርት መጥቼ ክርስቶስ ምን ተብሎ ነበር የሚለውን ነገር ጥቂት ነገር ልናገር። ምን ተብሎ ነበር ኢየሱስ? ጌታ ኢየሱስ በምድር ሳለ በሚያገለግልበት ጊዜ በብኤልዜቡል አጋንንትን ያወጣ ነበረ ተብሎ ነበር ጌታ ኢየሱስ ክርስቶስ። አሁን ሰዎች ትምህርታቸው ላይ፣ ሰዎች ስርዓታቸው ላይ፣ ሰዎች ወጋቸው ላይ ወይም ሰዎች አሉን ብለው በረጅም የዘመን ታሪክ ውስጥ ይዘው የመጡት ነገር ላይ ጥያቄ ሲነሳባቸው ሰዎችን character assassinate የማድረግ፣ ሰዎችን በተለየ መንገድ ስም የመስጠት ልማዶች ስላሉ ጌታ ኢየሱስ በብኤልዜቡል አጋንንትን ያወጣል ስለተባለ በእርግጥም እንደዛ ነበረ ጌታ ኢየሱስ ትምህርቱ፣ ስርዓቱ እንደዛ ነበረ፣ አመለካከቱ እንደዛ ነበረ። በብኤልዜቡል ነበር አጋንንትን ያወጣ የነበረው? አልነበረም። ስለዚህ አንዳንድ የሚሰጡ ስሞችና ስያሜዎች
Discover the perfect balance
አይ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ፣ ይቅር በሉኝ።
Peace of mind.
አልነበረም። ስለዚህ አንዳንድ የሚሰጡ ስሞችና ስያሜዎች በትክክል የዛን ሰው ሁኔታና ድርጊት የአስተምሮ ምንነትና ማንነት ይገልጣል ማለት አይደለም። ትምህርታችን ወደ ክርስቶስ ትምህርት ይምጣ፣ ትምህርታችን ወደ ኢየሱስ ትምህርት ይምጣ፣ ትምህርታችን ወደ ሐዋርያት ትምህርት ይምጣ የሚል ነው። Totally ሀሳባችን ሃይማኖታዊና መንፈሳዊ ጥያቄ ነው ጥያቄያችን። ስለዚህ ሰዎች ይህን ነገር ስላሉ በዛ ደረጃ ይሄ ስም አላችሁ ወይ ብሎ ማለት የሚቻል ነገር አለ። ሁለተኛ ከወንጌላውያን ጋራ የሚያገናኙ አንዳንድ ቃላቶች ቢገኙብን፣ ለምሳሌ ስለ ኢየሱስ ስንናገር፣ ስለ ወንጌል ስንናገር፣ ስለ መጽሐፍ ቅዱስ ስንናገር፣ ስለ መዳን ስንናገር፣ በተለይም መጽሐፍ ቅዱሳዊ የሆኑ ሀሳቦችን ስንናገር እነሱም ደግሞ ያንን መልስ መልሰው ሲናገሩ የሚያመሳስለን ነገር ቢኖር አንድ አይነትነት አለን ማለት ነው ወይ? ይሄ ከሆነ እኮ በ ecumenical ውይይቶች ላይ እኮ የኢትዮጵያ ኦርቶዶክስ አባቶቻችን እኮ ከፕሮቴስታንቱም ጋር ከካቶሊኩም ጋር ቁጭ ብሎ ይወያያሉ፣ ይነጋገራሉ። አሁን እንደዚህ አይነት ጥያቄዎች ሲነሱ፣ እንዲህ አይነት ሀሳቦች ሲነሱ እነሱ የሚናገሩትን ሀሳብ አንናገርም እኛ ፈጽሞ ከእነሱ ጋር በሀሳብም በድርጊትም በውይይትም አንወያይም አንገናኝም ማለት ነው ወይ? እንደዛ ማለት አይደለም። ስለዚህ ስለ ኢየሱስ ስንናገር ስለ ኢየሱስ ከተናገሩ፣ ስለ ጌታ ስንናገር ስለ ጌታ ከተናገሩ ምናልባት በዚህ ደረጃ ሊያመሳስለን ሊያገናኘን የሚችል ነገር ሊኖር ይችላል እንጂ በትምህርት አንድ ናችሁ፣ አንድ አይነት ናችሁ፣ አንድ እግራችሁ እዚህ አንድ እግራችሁ እዛ የሚባለው ነገር ብዙም ተገቢ የሆነ አስተያየት ነው ብዬ አላሰብም። ቴዲዬ በዚህ ሀሳብ ላይ ይህንን ነው ለማለት የምችለው። ምናልባት አንድ ሰው እዚህ ጋር እንድታስገባልኝ የፈለግኩት መምህር ጌታቸው ቅድም የመጡ ነበር፣ አይቻቸዋለሁ መሰለኝ። እድል ካገኙ ታስገባቸው በጣም ደስ ይለኛል።
አስገባቸዋል መምህር ጌታቸው። እሺ፣ ስለ እሺ፣ doctrine አላችሁ።
አንዳንድ
ለምሳሌ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ዶግማና ቀኖና አላት። ዶግማ የማይለወጥ ነገር ነው። ቀኖና በማንኛውም ሰዓት ተነጋግረህ ልትለውጠው የምትችል ነገር ነው። አቋቋም፣ አዛዜም፣ አለባበስ፣ የቤተክርስቲያን ስርዓቶች እነዚህ ልትነጋገሩባቸው የምችላቸው ነገሮች ናቸው። ዶግማ ግን doctrine ሊለወጥ የሚችል ነገር አለ። ልክ እንደዛው ወንጌል አማኞች ጋር ብትሄድ የራሳቸው doctrine አላቸው። ሙስሊምና እምነት ተከታዮች የራሳቸው doctrine አላቸው። እናንተ የምታምኑበት ተከታዮቻችሁ የምትሰብኩበት የራሳችሁ doctrine አላችሁ።
አዎ፣ doctrine ያለን የእኛን አባላት ምናልባት ወደ መጽሐፍ ቅዱስ የመጡ ከኛ ጋር የሚማሩ ሰዎችን የምናስተምርባቸው ዝርዝር ስነ መለኮታዊ ሀሳቦችን የያዙ ነገረ ድነትን በተመለከተ፣ ነገረ ደቀ መዛሙርትን በተመለከተ፣ ነገረ ጥምቀትን በተመለከተ፣ ሌሎችንም ዝርዝር ስነ መለኮታዊ መጽሐፍ ቅዱሳዊ ሀሳቦችን በተመለከተ በዝርዝር የምናስተምርባቸው መጽሐፎች የ doctrine መጽሐፎች አሉ። ብዙ ጊዜ ግን ትችቶች አሉ። Doctrine የላቸውም፣ አስተምሮ የላቸውም ምናምን የሚሉ ብዙ ሰዎች ይነሳሉ። ዞሮ ዞሮ ይሄ እድል ስለሆነ የምናብራራበት የራሳችን ዝርዝር በሆኑ ጉዳዮች ላይ የምንሰጣቸው ሀሳቦች እና ትምህርቶች አሉ።
አሁን ልትነግሩኝ ትችላላችሁ ወይስ?
ምናልባት ይሄ ዝርዝር ጥያቄ በእያንዳንዱ ሀሳብ ለምሳሌ ጥምቀት ላይ፣ ቅዱስ ቁርባን ላይ፣ ሌሎች ጉዳዮች ላይ አሁን የመጣንበት ርዕስ ስላልሆነ ለጊዜው በዚህ ጉዳይ ላይ ተሐድሶ በተመለከተ ብቻ ስለመጣን ዛሬ ይህንን ሀሳብ ማብራራት የምንችልበት ሁኔታ አይደለም ያለው። ነገር ግን በእያንዳንዱ የ doctrine issue ዎቻችን ላይ፣ በእያንዳንዱ የ doctrine ሀሳቦቻችን ላይ በዝርዝር ጥያቄዎች ቀርበው በእነዛ ጉዳዮች ላይ ተጨማሪ ጊዜዎች ከተገኙ ልናብራራና ሀሳባችን ልንገልጽ እንችላለን። አሁን የመጣ ነው ግን የተሃድሶን ዓላማና ጥያቄ የት ደረስነት ውጤትና ዝርዝር ጉዳይ ለማብራራት ስለሆነ ይህንን ነገር ዛሬ ለማቅረብ የምንችልበት ሁኔታ አይደለም ያለው። ነገር ግን ይሄን ጥያቄ ያለን ብለው የሚሉ ሰዎች፣ ይህን ሀሳብ ማብራራት እንዲብራራልን እንፈልጋለን ብለው የሚሉ ሰዎች ከመጡ ግን ይህንን ጉዳይ ለማብራራትና ሀሳብ ለመስጠት ዝግጁ ነኝ ማለት ነው።
Okay ኬኩ፣ እንደሰማቸው ነው እንግዲህ። መጀመሪያ ወደ ሐዋርያቱ ትምህርት መመለስ ነው የምንፈልገው አላማችን ተባለ። ኦርቶዶክስ ተዋህዶንም ወደዛ መመለስ ነው የምንፈልገው ተባለ። ከዛስ የራሳችሁን ትምህርት ተናገሩ ሲባል ዛሬ ዋና የተሰበሰብነው ተሐድሶ ምንድን ነው? የተሐድሶ ዓላማ ምንድን ነው? የአንድ እምነት ዓላማው ማለት ዶግማው ማለት እኮ ነው። ዶግማ ምንድን ነው ሲባል አይ ዛሬ እሱ ይለፈን፣ እሱ ላይ ዝግጅት የለንም። አየህ የላቸውም። በቃ frame ያደረጉት ያስቀመጡት ትምህርት የለም፣ ዶግማ የለም። ከጴንጤ ጋር ግን ህብረት አድርገው ኦርቶዶክስን attack ማድረግ ደግሞ ምን ይላሉ መልሰው? እኛ ጴንጤ መሆንም አንፈልግም ይላሉ። እና አሁን እንዳሳየው ምን እንደሚያወሩ ራሱ አያውቁትም፣ ምን እንደሚፈልጉም አያውቁትም። የተጨበጠ ነገርም የላቸውም። እና እስቲ አሁን ባሰማው ላይ ሀሳብን አስቀምጥ ኬኩዬ።
እሺ ዲያቆንዬ፣ እግዜር ይስጥልኝ። እኔ አንድ ነገር የተረዳሁት ነገር ላይ አሁን ጌታ አሁን ቅድም ተኩላ ይሉናል ሲል ነበረ። እኔ ግን ተኩላ የሚለው ቃል የሚገልጣቸው አልመሰለኝም። Because እንደዛ አይነት ቃል የምንጠቀመው ለግኖስቲኮች ነው። እነዚህ የ Hermetism ን ትምህርት ላስተማሩት፣ የነጴርሞን ትምህርት ላስተማር ለነሱ ነው። ይሄ አሁን ምንም ያየሁበትን እውቀትም የለም። እግዚአብሔር በሚያውቀው በቃ ምንም ውስጥ የሉማ። ተኩላ ማለት እኮ የሆነ የሚነጥቅ ነው አይደለ እንዴ? ነጣቂ እኮ ነው። በቃ ንጥቅ አድርጎ የሚወስድ፣ ይሄ የበግ ለምድን ለብሶ ተኩላ ሆነው መጥተው ከቤተ ክርስቲያን ሰዎችን የሚያወጡ አሉ። እነሱ ማለት እኮ እውቀት ያላቸው ናቸው እኮ፣ the men of knowledge ናቸው። አሁን እዚህ ጋር ምንም ያየሁት knowledge የለም። ምንም ያየሁት እውቀት የለም። ምናልባት ቅድም
አሁን ለምሳሌ ስም ያላገኛቸውን ካሉ ለምሳሌ ይህን ለምን
ከሆነ ያስማማኛል። እሱ በቃ ይሄ ግግም ብሎ የለም በቃ ነኝ በቃ ምናምን ነገር ብለህ ካልክ ስግጥ ብለህ ከሆነ የምትለው ነው። ግን እኔ ምንም ያየሁባቸው አሁን እውቀትም የለም እግዚአብሔር እንደው በሚያውቀው። እና ይሄንንም interview ንም አይቼው ነበረ እና አይቼ ምንም በቃ የገባኝ ነገር የለም። እና ምናልባት እንደው አዲስ ነገር ከነገራችሁኝ ብዬ ነበረ። So አሁን ታዲያ ምኑ ጋር ነው የምንመድባቸው? እኚህን አሁን ተኩላ ለማለትም ለአቅመ ተኩላም ገና ያልደረሱ ናቸው። እንደው ይሄ ጃኪ የሚባል ነገር የለም ያሬዶ፣ አንተ ያለበት ሀገር ላይ I think አለ መሰለኝ። ይሄ ጃኪ የሚባለው የተኩላና የውሻ hybriding ነው አይደል? እንኳን ተኩላ ለመሆን ጃኪ ጋር እንኳን ገና ያልደረሱ ናቸው። ምንም ያየሁባቸው እውቀትም የለም። So እንዴት ነው ታዲያ የምናደርጋቸው? አሁን ቤተክርስቲያን ላይ እነዚህ ሰዎች እንግዲህ አሁን እንግዲህ አሉ እንግዲህ የቤተ ክርስቲያን ትምህርት ማይቀበሉ ከሆነ ተኩላም ልትላቸውም ገና ምንም የሚያውቁት ነገር የለም። እግዚአብሔር በሚያውቀው እንዴት አንተ ያለ ምንም እውቀት እንደ ምን ብለህ ነው እኚህን አሁን ተኩላ ስራሱ እንደምትላቸው? እኔ አሁን እንደ character እንኳን ላረጋቸው እንኳን ተቸገርኩኝ። I think ከተረዳኸኝ ያሬዶ፣ ለአቅመ ተኩላ እንኳን መድረስ እንኳን ያልቻሉ ናቸው። ተኩላ ማለት እኮ ጌታ ያለው የሚያስተምሩ ናቸው። ቤተ ክርስቲያን ውስጥ ቁጭ ብለው በግ መስለው የበግን ለምድ ለብሰው የሚያስተምሩ ሰዎችን ከቤተ ክርስቲያን የሚያወጡ በውስጥም በውጭም ሆነው ማለት ነው ተመሳስለው። እነዚህ ግን አሁን ምንም ይሄ ልጅ አሁን እግዚአብሔር እንደው በሚያውቀው ሆነ ጨዋ ነው በቃ ምንም የሚያውቀው ነገር የለም። አሁን ቅድም የከፈትክልኝ ልጅ ምንም እንደው እኔን እንደው ትንሽ እንደው እኔ እንደው ሳልሻለው ቀራለሁ ብለህ ነው እንደው መዝሙሬ በእውነቱ። ስለዚህ አሁን እኔ ግራ ግን የገባኝ ነገር ግን በጣም በሰው ውስጥ ግን በጣም ቦታ እየያዙ ነው ያሉት እና እንደው በቃ ስግጥ ያሉ ጴንጤዎች ናቸው፣ እንደው በቃ ኦርቶዶክስ ነን የሚሉ ጴንጤዎች ናቸው የሚል ነገር ከሆነ ያንን ልቀበላቸው። ትምህርት የሚባል ነገር ግን ምንም ያየሁባቸው ነገር የለም እና ግራ ስላጋባኝ ነው ያሬዶ። እስቲ እንግዲህ መምህራንም መጥተዋልና ላዳምጣችሁ፣ እግዜር ይስጥልኝ።
እሺ፣ ኬኩዋ እናመሰግናለን። አንድ ቪዲዮ ደግሞ ላሳይ። ቆይ የቅድሙን እሱን ላሳይና እሺ ቆይ ታለ ኦጂ እሺ።
በእውነት ነው ምልህ፣ ዱላ የያዘ በዱላ፣ በድንጋይ፣ በብረታ ብረት ቀጥቅጠው ገደሉ። ከዚያ በኋላ ሬሳ የተጥሎ ሳላውቅ አዲስ አበባ መጥቼ ሆስፒታል ተኝቼ አንድ ወር በኋላ ነው ራሴን ያየሁት። በእውነት ነው ምልህ፣ ዱላ የያዘ በዱላ፣ በድንጋይ፣ በብረታ ብረት ቀጥቅጠው ገደሉ። ከዚያ በኋላ ሬሳ የተጥሎ ሳላውቅ አዲስ አበባ መጥቼ ሆስፒታል ተኝቼ አንድ ወር በኋላ ነው ራሴን ያየሁት።
በሰደፍ መታኝ። በሰደፉ ሲመቱኝ፣ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና አብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንቸራዬ በጎራዴ ነው ያረዱ እና እንደዛ ነው።
በእውነት ነው ምልህ፣ ዱላ የያዘ በዱላ፣ በድንጋይ፣ በብረታ ብረት ቀጥቅጠው ገደሉ። ከዚያ በኋላ ሬሳ የተጥሎ ሳላውቅ አዲስ አበባ መጥቼ ሆስፒታል ተኝቼ አንድ ወር በኋላ ነው ራሴን ያየሁት።
እሺ፣ ይሄን ሊያስቅ ይችላል፣ ግን ይህን የፈለግኩበት ምክንያት ምንድነው? ቤተክርስቲያኗን በውሸት ሲከሰስ የቤተክርስቲያኗ ልጆች በዱላ፣ በድንጋይ፣ በብረት ቀጥቅጠው ገደሉ። ሬሳዬን አዲስ አበባ አገኘሁት። በቃ ማለት የውሸት ጥግ፣ ዝም ብሎ ስግጥ ብሎ በቃ ሁለት ፀጉር አውጥቶ መዋሸት፣ ቤተክርስቲያኗ እንዲህ ናት ለማለት ማለት ነው። እኛ እኮ የወጣ ነው ተሳደን ነው ምናምን ለማለት ስትሰሙት ያስቃል፣ ግን ምን ያህል ውሸት እንደሆነ ቤተክርስቲያኗን ለመክሰስ የሄዱበትን ርቀት እንድታዩት ፈልጌ ነው። እና እስቲ ትምህርት ላይም አንዳንድ ሀሳቦች ላይም ሀሳብ ስጡ። ቅድም ያሳየሁትም አለ። የጥምቀት ትምህርት የላቸውም፣ የቁርባን ትምህርት የላቸውም። ምን እንደሚፈልጉም አያውቁትም። ከጴንጤም ይወስዳሉ፣ ከኦርቶዶክስም ይወስዳሉ፣ ከካቶሊክም ይወስዳሉ። ቅድም እንዳያችሁት ለእኛ የሚመቸን ብለው የሚወስዱትን ነገር ይወስዳሉ። ስለዚህ ምን የላቸውም ማለት ነው፣ መሰረት የላቸውም። ትልቁ ዓላማቸው ግን ኦርቶዶክስን attack ማለት ነው። ከማን ጋር ወግነው? ከፕሮቴስታንት ጋር። ፕሮቴስታንትን አንድም ቀን ቅድም ሰምታችኋል። ምን አሉ? እኛ ፕሮቴስታንት ለዘላለም መሆን አንፈልግም፣ ለዘላለም አንሆንም አሉ። ፕሮቴስታንትን ግን ሞግቶ አሉ። ፕሮቴስታንት መሆን አንፈልግም የሚሉት ለምንድን ነው? ፕሮቴስታንት ትምህርቷ ትክክል አይደለም ብለው ነው። ግን ፕሮቴስታንትን ይሄ ይሄ ነው ስህተታችሁ ብለው ሲከራከሩ ሲማጎቱ አይታችሁ አታውቁም። ለምን? ከፕሮቴስታንት የገንዘብ ጥቅም ያገኛሉ። ከፕሮቴስታንት የቦታ ጥቅም ያገኛሉ። መካነ ኢየሱስ ሄዱ ያስተምራሉ። እንዲሁም ኢዮባ ይህን ቪዲዮ አሳይቷል። ሄብረው አንዳንድ ቦታ ላይ ህብረት ያደርጋሉ፣ ያመልካሉ፣ training ይሰጣሉ። By the way ኦርቶዶክስን attack የሚያደርጉበት training ለጴንጤዎች ይሰጣሉ። ግን ምን አያደርጉም? ፕሮቴስታንት ግን መሆን አይፈልጉም። እንደዚህ አይነት በጣም የእባብና የተኩላ አይነት ባህሪ ነው ያለው እና እስቲ እዚህ ላይ ሀሳብ ስጡ። መምህር ኤፍሬም እንኳን በሰላም መጡ።
ስላሴ ይመስገን። ዲያቆን ያሬዱ፣ ወንድሞቻችን ሁላችሁ የድምፅ የሚሰማችሁ እንደምንሰነበታችሁ።
እግዚአብሔር ይመስገን።
የእመቤታችን ትንሣኤ የማይቀበል ትውልድ የቄስ ጽጌን የድሮ ቄስ ትንሣኤው የሚቀበል ተሐድሶ ደግሞ አፈራን። ግሩም ነው በጣም።
ሀሳብ ይስጡ መምህር።
አይ ነው እኔ ነኝ ሀሳብ የምሰጠው። አይ እንዲህ አይነቶቹን የቤተ ክርስቲያኗን ለምድ ለብሰው ኬኩን እንዴ ኬኩን ዋናችን ዋና ሆነ እኮ በቃ በደንብ እየገለጸው ነበር። እግዚአብሔር በሚያውቅ ይህ ተኩላት ወመሰጥ የሚላቸው ነጣቆች እነዚህ በቤተ ክርስቲያኗ ውስጥ የቤተ ክርስቲያኗን ካባ ለብሰው ባለማስነቃት ትውልዱን ወደሚፈልጉት አቅጣጫ የሚያጉዙት ናቸው እና ይሄኛው ግን እንደዚህ አይደሉም። የሆነ አንድ አውሮፓዊ በጀት በጅቶላቸው ሰይጣናዊ የሆነ አስተምህሮን ለማስተማር የተደራጁ መሆናቸውን አስቀድመው ገና ያ የበሉት ቤተ ክርስቲያን ውስጥ እንዲቀልዱ እግዚአብሔርም ስላልፈቀደላቸው ራሳቸውን አወጣው አደራጅተው። እኔ በዚህ ውስጥ የታዘብኩት ምናልባት እንዲሁ የቲክቶክ የ platform ኡን ሕግ ለመጠበቅ በአንጻሩ ለንግድ system ይሄ ምንድነው ተወዳጅነት ለማትረፍ ለምናምንቴ አድርጎት ከሆነ እግዚአብሔር ይጠብቀው። ከእውነትና ለእውነት ከሆነ የሞገተ ግን የአወያዩ ልጅ ኦርቶዶክስን ሳትገፉና ሳታንቋሽሹ የምታስተምሩት እውነት የላችሁም ወይ? የእናንተ እውነት ኦርቶዶክስን በመጥላት የተመሰረተ ነው ወይ የሚል መሰረታዊ ጥያቄ ሲጠይቅ ሰምቸው የልቡን እግዚአብሔር ይመርምረው ብልም በሀሳቡ የተናገረው ግን ከምንም በላይ ገዝቶኛልና እኒህ ሰዎች የሚያመጡት አስተምህሮ እኔ በጣም ይገርማኛል። ማለቴ ካህናቱ ዲያቆናቱ ተሰብስበው ደበደቡ ገደሉ ብሎ በእኛ ቤተ ክርስቲያን እንኳን ሰው የገደለ ዶሮ ያረደ እንኳን ካህን አይባልም። አንድ ዲያቆን ስርዓተ ዲቁናውን ከተቀበለበት ጊዜ ጀምሮ ዶሮ እንኳን ማረድ አይችልም። እናቱ ከሌላ ሰፈር ወጣት ተውሳ ነው ዶሮ እየታረደ የሚመገበው።
በጣም ልዩ ጥንቃቄ ያላት ርኅርኅት አዛኝ የሆነች ቤተክርስቲያን ናት እና ካህናት ደመ ወልደ እግዚአብሔር በሚፈትቱበት እጃቸው የሰው ደም እንዳይነጥብባቸው ልዩ ጥንቃቄ አድርጋ የምታስተምር የምታወግዝ ናት ቤተክርስቲያን። በሰውየው አባባል ግን በካህናቱ ግብር ገለውኝ ቀጥቅጠውኝ ሙቼ፣ እኔ ይህን ፊልም አይቶት ይመስለኛል። አላዩትም ብሎ ሊያሳየን ነው። የጓደኛውን ፈልጎ ያቀናበረውን እግዚአብሔር የድካሙ ዋጋን ይክፈል ብለናል። እንደዚህ ያደረከው ወንድማችን። ምክንያቱም በቃ ትክክል እንደዚህ አሁን እንደሰማ ነው ያለ ሰውዬ ነው ሀሳቡ እንደዚያ ስለሆነ ማለት ነው። ምንድነው የተደረገው? ያለ ተደበደቡ፣ በድንጋይም በዱላም በምንም ቀጠቀጡ፣ ሞቱ አለ። ከሞቱ በኋላ አስከሬኔን ይዘውት መጡ አዲስ አበባ። ከዚህ አስከሬኔን አዲስ አበባ አገኘሁት አለ። እሱና አስከሬኑ ይለያያል ማለት ነው። ከስጋው የተለየ እሱ አለ፣ ከሱስ የተለየ ስጋ አለ። እኔ በጣም ምን አንድ ያሳቀኝን ጽሁፍ እንዲያ ሲል አንድ comment አንባችሁ ከሆነ እንዲያው ገርሞኝ ስለነበር እንዲያው የሚደግፍ ጠፍ እኮ አይጠፋም ብዬ comment ኡን ላይ ስገባ ምን የሚል comment አየሁ መሰላችሁ? አዎ ትክክል ነው። እኔ በቦታው ነበርኩ። ከዚያ በፊት ባለጤና ነበሩ። ከዚያ በኋላ ነው ሰውየው አይምሯቸውን ያጡ ይላል። እውነትም የምሩን አይምሯቸውን አጡ ማለት እንዲህ አይነት የተጃጃልና የግል ህይወት ታሪክ በነገራችን ላይ እንዲያው ከግብረ አባታቸው ከሰይጣን እንኳን ቢያንስ አይኮርጁም። እንዴት ሰይጣን እኮ በትናንቱ ኃጢአት አይመጣም፣ እየቀየረ ነው ቦታ የሚመጣው። እነዚህ ግን የሚገርመው ተመሳሳይ በቃ እንዲህ አድርጎ ጠረኝ፣ ደብድበው አባረሩኝ፣ እንደዚህ አድርገው ሁሎችን እዩዋቸው የህይወት ታሪካቸውን የወጡበትን ማለት ነው። የሆነ የደሞዝ እጥረት ምናምንቴ ከገጠማቸው ወይ የሆነ ቤተክርስቲያን ብቻ እንደዚህ እንደ ለመዝለል አትሆንም፣ ለመጨፈር አትሆንም። እንዲያው ዝም ብሎ ሳይሰሩ በአቋራጭ እድገት ብልጽግናን አትፈቅድም። እሷ የምትፈቅደው ህጉን ስርዓቱን ጠብቆ ብላ ባፈገጽከ ነው። በቃ የመጽሐፍ ቅዱሱ ቃል ይሄ ነው። ደክመህ ተመገብ ነው። እና በጣም የሚገርሙ ቤተ ክርስቲያንን በዚህ ልክ ትውልድን ለማጣመምና አላስፈላጊ ስርዓት ለመዘርጋት የሚሄዱበት ርቀት እንግዲህ እግዚአብሔር በቸርነቱ አስተዋይ ልቦና ይስጣቸው ነው ልል የምችለው። እነዚህ እንኳን የሚያስተውሉ አይመስለኝም። የማይፈወስ ድውይ፣ የማይመለስ እኩይ የሚባሉት እንዲህ አይነቱ ናቸው በትርጓሚያችን። እና እኒህን እየሰማ የሚከተለውን ትውልድ ሳይ ግን በእርግጥ እንኳን ለነጽጌ ለእህተ ማርያም ተከታይ አላት አይደል እንዴ? ለእሷ የሚያራግብ ማራገብ ያዘው እሷን የሚከተል ትውልድ እኮ ነው። እኛ እኮ መሰረታዊ የሆነ የቤተ ክርስቲያን ትምህርት ካለመያዛችን የተነሳ ማንም ቃላተኛ ወደ ፈለገው ያፈሰናል። ማንም ሰባኪ ነኝ ባይ ወደሚፈልገው ሀሳብ ይወስደናል። ማንም ባህታዊ መሳይ ያስከትለናል። ማንም አጥማቂ መሳይ ሰብስቦ ልብስህን አውልቅ፣ የውስጥ ልብስ እንዳትለብስ እያለ እንደፈለገ ያደርገናል። እኛ ብሩክ እኮ ነን። ያገኘ በቃ እስራኤላውያን ጠፍተናችኋል። እኛ ማለት የእስራኤል ኮፒ እንደው የሰው እኔ የወረቀት ነበር ደግሞ የሰው ኮፒ የእስራኤል ታሪክ በመጽሐፍ ቅዱስ ስታነቡ ሰኞ ወደ እግዚአብሔር፣ ማክሰኞ ወደ ጣዖት። አንዴ ደብረ ብርሃን ብሉይ ኪዳን እየተማርነ አንድ ትልቅ አባት ነበሩ። አሁን ወደ አሜሪካ ሄዱ፣ አባ መዘምር የሚባሉ። ኧረ እባካችሁ ተው ይሉ ነበር ህዝቡንና ጧት ጧት ወደ ስላሴ ማታ ማታ ወደ ጠባሴ ይሉ ነበር። ጠባሴ ገብርኤል የሚባለው አካባቢ አንድ ታላቅ ጠንቋይ ነበረ ይባላል። እና ጧት እዚህኛው ማታ እዚህኛው የሚሉትን ሰዎች የወቀሱበት ቃል ነው። ምን ለማለት ፈልጌ ነው? እኛ እንዲህ ወደ ፈለገን እንደ እስራኤላውያን ወደዚህም ወደዚያም የምንዘመው መሰረታዊ ትምህርት ከማጣት የተነሳ ነው። እና ከማጣት ማለት ከአእምሯችን ከመጥፋቱ የሚያስተምር ጠፋ እያልሁ አይደለም። እና በደንብ እንድንማር እግዚአብሔር በሚያውቅ ወደ ራሳችን ብንመለስ፣ ማንም ቃላተኛ እንዴ ትናንት እምነት ሃይማኖት ትናንት እየመሰረቱ የሚያስከትሉን ኢየሱስ ክርስቶስ የመጣው የዛሬ 2000 ዓመት ነው ብሎ መጥተው አዲስ ትምህርት ሲነግሯችሁ፣ ስለዚህ እስከ ዛሬ ድረስ የማዳን ትምህርቱ ቁሞ ነበረ ማለት ነው። አንተ ነህ በአዲስ የምታስቀጥለው ብላችሁ ጠይቁት። ኧረ አይደለም እገሌ ስታስቀጥለው ነበር ካለ፣ ስለዚህና ለምን እገሌን አልተከተልህም? ሰዎች ጅል ናቸው ካለ ሰዎችን ማስተካከል እንጂ ቤተክርስቲያኗን ለቆ መውጣት መስፈርት ነው ወይ ብላችሁ ያዙት አፍጣችሁ። ያኔ መልስ ሲያጣ በሀሳባችሁ ይስማማል ማለት ነው። እና እኔ እምላችኋለሁ እግዚአብሔር በሚያውቅ የጥላቻቸው ጥግ ከምንም በላይ ይገርማኛል። በጣም ማለት ነው። በእርግጠኝነት እኔ እስከ ምሽቱ 3 ሰዓት ጊዜ ብትሰጡኝ፣ እስከ ምሽቱ 3 ሰዓት ጊዜ ብትሰጡኝ የማንንም ቤተ እምነት እስልምና፣ ፕሮቴስታንት፣ Jehovah Witness፣ የዮሐን ምስክር፣ ጴንጤ ምናምን አንድም ስም ሳልጠቅስ እስከ ምሽቱ 3 ሰዓት ድረስ የማስተማር ክህሎት አለኝ። ማንም ዲያቆንን ብትጠይቁት ክህሎት አለው። ተሙን ብትጠይቁት ለኬኩም ብትሰጡት ነው የምላችሁ ማስተማር እንችላለን። አንድን ሌላ አማኝ ግን አምጡና እስኪ ትምህርትን ግለጽልኝ ብትሉት ለምሳሌ ኦርቶዶክስ ነው የሚላችሁ።
እኛን ያለመቃወም የሚጸና አንዳችም ሃይማኖት ስለሌላቸው ማለት ነው። እና እግዚአብሔር አስተዋይ ልቡና ለሁላችን ያድለን። አመሰግናለሁ ወንድሜዋ።